እውነተኛ ፍቅርን የሚያገኙት እነዛ ልባቸው ለእውነተኛ ፍቅር ክፍት የሆኑና ይህንን እውነተኛ ፍቅር ለብዙ ሰዎች ማካፈል ወይም ማጋራት የሚችሉ ሰዎች ብቻ ናቸው። በጣም ብዙ ሰው ወንድም ይሁን ሴት ፍቅረኛ እንዲኖረው ይፈልጋል፣ ነገር ግን የለውም። በጣም ብዙ ሰው ደጋግሞ ስለ ፍቅር ህይወቱ ያስባል፣ ነገር ግን ይህንን ደጋግሞ የሚያስበውን የፍቅር ህይወት እስካሁን አልጀመረም። ለምን ይመስላችኋል? እናንተስ ብትሆኑ ፍቅረኛ ያልያዛችሁበት ዋናው ምክንያታችሁ ምንድን ነው? በዛሬው ቪዲዮ ብዙ ሰው ፍቅረኛ ያልያዘበት ወይም ረጅም ጊዜ single ሆኖ የሚቆይበትን 10 ዋና ዋና ምክንያቶች እንመለከታለን። ነገር ግን የእናንተ ምክንያት ከነዚህ ከ10ሩ ውጪ ከሆነ በሚያሳዝን ሁኔታ ወደፊት የፍቅር ህይወት የመጀመር probability ያችሁ ወይም እድላችሁ በጣም ጠባብ ነው። በመጨረሻም 10ኛ ላይ የምጠቅስላችሁን ከተጠቀማችሁበት ዘጠኙንም ምክንያቶች በማሸነፍ የምትፈልጉትን ሰው ወደ ህይወታችሁ ማስገባትና የምትመኙትን የተረጋጋ ሰላማዊና ደስተኛ የፍቅር ህይወትን መመስረት እንድትችሉ የሚያስችላችሁን ዋና ትልቅ ምክንያት አጋራችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። አንደኛው ብዙ ሰው ፍቅረኛ እንዳይኖረው ወይም ለረጅም ጊዜ single ሆኖ እንዲቆይ የሚያደርገው ምክንያት ተቀባይነት ማጣትን መፍራት ነው፣ ወይም fear of rejection። ሁላችንም የምንመኘው የፍቅር ህይወት አለን። ሁላችንም የምንፈልገው የምናስበው የፍቅር ህይወት አለን። Even አብሮን እንዲሆን የምንፈልገው ሰው አለ። ያንን ሰው ደግሞ እስካልጠየቅነው ድረስ፣ ይህንን ስሜታችንን እስካላካፈልነው፣ እስካልነገርነው ድረስ በፍጹም ሊያውቀው አይችልም። ብዙ ሰው የሚሸወደው ምንድን ነው? Just feeling ኤን አይቶ፣ ማደርገውን ነገር አይቶ ለምንድን ነው የማይረዳኝ የሚል ነገር አለ። ነገር ግን እንደዚህ የሚባል ነገር የለም። Especially መጀመሪያ የፍቅር ህይወት ሲመሰረት አንደኛው ሰው ጋር ያለው feeling ሌላው ሰው ጋርም ይኖራል ብሎ ማሰብ በጣም ስህተት ነው። ለዚህም ነው ብዙ ሰው የሚፈራው፣ just reject መደረግን፣ no መባልን በጣም ይፈራል። ከዚህም አንጻር የሚፈልገውን ሰው ራሱ የፍቅር ጥያቄውን ለመጠየቅ ድፍረት ያጣል ማለት ነው። የሚጠብቀው እሺ መባልን ብቻ ነው። ነገር ግን እሺ መባል ብቻ ሳይሆን ዋናው ጉዳይ እምቢ በመባል ውስጥም ትክክለኛው መንገድ እንደሚገኝ ነው። አንድ ሰው እንደምትወዱት፣ እንደምታፈቅሩት፣ ከልባችሁ በጣም ትልቅ ቦታ እንደምትሰጡት ውስጣችሁ እየነገራችሁ እያመናችሁበት፣ እንዲሁም ደግሞ ለረጅም ጊዜ ስለሱ ብቻ እያሰባችሁ ጊዜያችሁን እያባከናችሁ ከሆነ ያላችሁ ብቸኛ አማራጭ ያንን ሰው ስሜታችሁን ግልጽ አድርጋችሁ መንገር ነው። እሺ የሚላችሁ ከሆነ እሰየው፣ በዛ ትቀጥላላችሁ። እምቢ የሚላችሁ ወይም በእናንተ ሀሳብ የማይስማማ ከሆነም ደግሞ በሌላ መንገድ ህይወታችሁን መቀጠል ትጀምራላችሁ ማለት ነው። ካልሆነ ግን ገና ለገና reject እደረጋለሁ፣ no እባላለሁ፣ የኔ ሀሳብ ተቀባይነት አያገኝም ብላችሁ የሆነ ቦታ ላይ stuck አድርጋችሁ በቆያችሁ ቁጥር አንደኛ እድሜያችሁን ትገፋላችሁ። ቀጣይ ደግሞ just ለራሳችሁ የሚሰማችሁ feeling ም እየወረደ ይመጣል። በራስ መተማመናችሁም እያነሰ ይመጣል። ይህ ሁኔታችሁ ደግሞ ለረጅም ጊዜ የምትመኙትን የፍቅር ህይወት ሳትጀምሩ እንድትቆዩ ያደርጋችኋል። ሁለተኛው ጋር እንምጣ። ብዙ ሰው የፍቅር ህይወት እንዳይጀምር ወይም ረጅም ጊዜ single ሆኖ እንዲቆይ የሚያደርገው ሁለተኛው ምክንያት ከሰው ከልክ በላይ መጠበቅ ነው፣ ወይም high standard ነው። ይሄ ብዙ ሰዎችን የሚያጠቃ ችግር ነው። Just ለራሳቸው ያስቀመጡት የሆነ ሰው አለ። ያ ሰው ደግሞ ዓለም ላይ የለም። ምናልባት ወንድም ወይም ሴትም ሊሆን ይችላል። ሰው ያንን ሰው ብቻ የሚጠብቁ፣ even ዓለም ላይ የሌለ ሰው ሊሆን ይችላል። የሚያስቀምጡት ስታንዳርድ በጣም high ነው። ማይገኝ አይነት ሰው፣ በጣም ፍጹም የሆነ ሰው። ምናልባት ሴት ከሆነች የምትጠብቀው ወይም የፍቅር ህይወቷ ውስጥ እንዲገባ የምትመኘው ወንድ በጣም perfect የሚባል፣ ብዙ ሰዎች የሚመኙት አይነት ሰው ነው ማለት ነው። Just ረጅም ሊሆን ይችላል፣ ደረቱ ሰፊ ሊሆን ይችላል። Just አስተሳሰቡ or የገንዘብ አቅሙ ሀብታም፣ ብዙ company ዎችን መምራት የሚችል፣ በጣም የተረጋጋ፣ ራሱን መግዛት የሚችል ወይም ደግሞ ይሄ ዓለም ላይ ከሚኖሩ አማካኝ ሰዎች ከፍ ያለ ሰው ትጠብቃለች። ይህን ደግሞ የምታደርግ ከሆነ በፍጹም ልታገኘው አትችልም። ይህም ረጅም ጊዜ ምንም አይነት ፍቅረኛ ሳይኖራት ወይም የፍቅር ህይወት ሳትጀምር እድሜዋ እንዲሄድ ጊዜውም እንዲሄድ ያደርጋል። ወንድም ከሆነ ደግሞ just የሚመኛት ሴት ወይም ለፍቅር የሚፈልጋት ሴት በጣም ደረጃዋ ከፍ ያለ፣ በጣም ስኬታማ የምትባል ልትሆን ትችላለች። በጣም ቆንጆ የሆነች፣ ፀጉሯ ረጅም፣ አይኗ የሚያምር Or just everything quality ዋ በጣም high የሆነ፣ እሱ ሚላትን የምትሰማ፣ ቤተሰቦቿን የምታከብር፣ የተረጋጋች፣ የማትጨቃጨቅ፣ just ብዙ አይነት criteria ዎችን ሊያወጣ ይችላል። ይህንን ሁሉ criteria የሚያሟላ ሰው ደግሞ የትም ሊያገኝ አይችልም። በዚህ ምክንያት የምትሰቃዩ ከሆነ መፍትያችሁ አንድና አንድ ብቻ ነው። ይህ መፍትያችሁ ምንድን ነው? እናንተ ያልሆናችሁትን ሰው ከሰው አትጠብቁ። የሰው ልጅ perfect አይደለም ወይም ፍጹም አይደለም። በጣም ብዙ ስህተቶችን ይሰራል። Just ከሰውነቱም ሊሆን ይችላል። Everything ሁሉም ነገር ተሟልቶ የሚመጣለት ሰው የለም። አንዱ የምትሉት አንዱን ሊያጣ ይችላል። አንዱ የምትፈልጉት ነገር ቢኖር የሆነ ነገር ሊጎድለው ይችላል። በዚህ በኩል በጣም የተረጋጋ ሰው ሊሆን ይችላል። በዛ በኩል ደግሞ decision make ማድረግ ላይ ችግር ሊኖርበት ይችላል። Just በጣም ብዙ ስህተቶች or በጣም ብዙ ጥፋቶችን አጥፍቶ የመጣ ሰው ሊሆን ይችላል። So አንድን ሰው ስትቀበሉት ከነ ስህተቱ፣ ከነ ችግሩ፣ ከነ እንከኑ ነው ማለት ነው። እንደዛ ማይሆን ከሆነ ግን expectation level ኣችሁ በጣም high ነው የሚሆነው። ያንን ደግሞ meet የሚያደርግን ሰው ስትጠብቁ ዘመናት ይቆጠራሉ። ጊዜ ይሄዳል፣ ጊዜ ይነጉዳል። እናንተም ደግሞ stressed እየሆናችሁ ትመጣላችሁ። እንደዚህ አይነት ግንኙነት ውስጥ የመግባት ተስፋችሁን ታጣላችሁ። ስለዚህ ያለቀ ነገርን ከምትጠብቁ አብራችሁ ማደግን፣ አብራችሁ መቀየርን፣ አብራችሁ የምትፈልጉበት ደረጃ ላይ መድረስን አስቀድሙ። ሶስተኛው ጋር ደርሰናል። ሶስተኛው ብዙ ሰው ፍቅረኛ እንዳይኖረው ያደረገ ወይም ረጅም ጊዜ single ሆኖ እንዲቆይ የሚያደርገው ምክንያት የማህበራዊ እድሎች እጥረት ነው ወይም lack of social opportunity። የሰው ልጅ በተፈጥሮ social being ነው ወይም ደግሞ ይሄ የማህበራዊ ህይወት የሚያስፈልገው አይነት ፍጡር ነው። ከሰው ጋር የምንኖረው ደግሞ ከሰው ጋር በጣም ተግባቢ መሆን ይኖርብናል። Or event ኦች ላይ መገኘት ይኖርብናል። አዳዲስ ሰዎችን መተዋወቅ ይኖርብናል። ለአዳዲስ environment ራሳችንን expose ማድረግ ይኖርብናል። ይህንን ማናደርግ ከሆነ ግን አዲስ ሰዎችን የማግኘት፣ ከአዲስ ሰዎች ጋር የመተዋወቅ፣ even እነዚህን ለፍቅር ህይወት የምንመኛቸውንም ሰዎች ወደ ህይወታችን ለማስገባት በጣም እንቸገራለን። የብዙ ሰው ችግር ምንድን ነው? ብቻውን ለረጅም ጊዜ ይቆያል። ከዛም ውጪ ደግሞ ይሄ ትርጉም ያለው ወይም ፍሬ ያለው በጣም serious የሆነ relationship ውስጥ መግባት ፍራቻ አለበት። ይህንን የሚፈራው ከምን አንጻር ነው? ያንን ሰው አላውቀውም ብሎ ሊሆን ይችላል። ወይም ደግሞ ያንን ሰው ለመቅረብ ያለው እድል በጣም ጠባብ ሊሆን ይችላል። አንዳንድ ሰው እንደውም የሚመኘው የፍቅር ህይወት አለው ወይም የሚፈልገው አይነት ሰው አለው። ነገር ግን ስልክ ሲደወልለት ወይ አያነሳም፣ ወይም ደግሞ ማውራት ሲኖርበት በስርዓቱ አያወራም፣ ለሰዎች respect የለውም፣ ለሰዎች ጊዜ አይሰጥም፣ ሰዎችን ደግሞ ለማዳመጥ ዝግጁ አይደለም። በእንደዚህ አይነት ሁኔታ ውስጥ ከሆናችሁ በፍጹም ሰው ሊቀርባችሁ አይችልም። ሰው ቢቀርባችሁ እንኳን የእናንተ attitude በጣም ወሳኝ። ሰዎች ስለመጡ ብቻ ወደ ህይወታችሁ ይገባሉ ማለት አይደለም። እናንተ የምታቆዩበት መንገድ፣ እናንተ treat የምታደርጉበት መንገድ፣ ለእነሱ ችግር መፍትሄ የምትሰጡበት መንገድ ራሱ እነሱን ለረጅም ጊዜ እናንተ ጋር እንዲቆዩ ሊያደርጋቸው ይችላል። So እንደዚህ አይነት የማህበራዊ እድል እጥረት ካለባችሁ ራሳችሁን expose ማድረግ ሞክሩ። ብዙ ሰዎች የሚገኙበት ቦታ ላይ ሂዱ፣ ሰዎችን ተዋወቁ። Even social media ላይ ከምታውቋቸው ሰዎች ጋር ራሱ close የሆነ relationship ወይም ይሄ intimate የምንለው አይነት relationship፣ ትርጉም ያለውን ግንኙነት ለመፍጠር ሞክሩ። የትኛውም ስኬታማ የፍቅር ህይወት መጀመሪያው መነሻው ጓደኝነት ነው። ጓደኛ ሆናችሁ አብራችሁ የምታድጉ፣ አብራችሁ እየተግባባችሁ፣ just ስሜቶቻችሁን feeling ኦቻችሁን share እያደረጋችሁ ማታድጉ ከሆነ የሆነ ጊዜ ነገሮች ሁሉ ባልጠበቃችሁት መንገድ መቀየራቸው ወይም መበላሸታቸው አይቀርም። ስለዚህ social life ኣችሁ ላይ በደንብ ስሩ፣ ፍርሃታችሁን ተጋፈጡት። አዳዲስ ሰዎችን ለመተዋወቅ ራሳችሁን ዝግጁ አድርጉ። Feeling ኣችሁን ወይም ስሜታችሁን፣ ፍላጎታችሁን ከሰዎች ጋር share ለማድረግ ዝግጁ ሁኑ ወይም ደፋር ሁኑ። ከዛ በኋላ ወደ ህይወታችሁ የሚመጡትን ሰዎች በራሳችሁ criteria፣ በራሳችሁ ስታንዳርድ፣ በራሳችሁ የፍላጎት መጠን ወደ ህይወታችሁ ታስገባላችሁ። Then ከነሱ ጋርም ትርጉም ያለው በጣም የተረጋጋና ደስተኛ የሆነ የፍቅር ህይወትን መመስረት ትችላላችሁ። አራተኛው ጋር ደርሰናል። አራተኛው ብዙ ሰው single ሆኖ ለረጅም ጊዜ እንዲቆይ ወይም የሚመኘውን የፍቅር ህይወት እንዳይኖር የሚያደርገው ነገር ከመጠን በላይ ስራ ላይ ማተኮር ነው፣ ወይም focusing too much on career። ይሄ በጣም ብዙ ሰው የሚቸገርበት ነገር ነው። Just ትምህርትም ሊሆን ይችላል፣ ስራም ሊሆን ይችላል፣ ወይም even የቤተሰብ ጉዳይም ሊሆን ይችላል፣ or ሌላ የግል ጉዳዮች ሊሆኑ ይችላል። እሱ ላይ ብቻ ለረጅም ጊዜ focus አድርጋችሁ በቆያችሁ ቁጥር ሌላውን personal life ኣችሁን፣ ሌላውን የ relationship part ኣችሁን lose እያደረጋችሁት ወይም እሱን እያጣችሁ ትመጣላችሁ። ሁሌም ስራ፣ ሁሌም ገንዘብ፣ ሁሌም ንብረት ማፍራት የሚባል ነገር የለም።
ህይወት balanced መሆን ይኖርባታል። ሁላችንም ብንሆን በራሳችን የህይወት ደረጃ የምንፈልጋቸው ወይም ማሳካት የምንፈልጋቸው ወይም ማድረግ ያለብን ብዙ ነገር ሊኖር ይችላል። ከዛ ጎን ለጎን ግን ይህን የፍቅር ህይወታችንን ችላ ባልነው ቁጥር በኋላ ላይ በጣም በጣም ትልቅ ዋጋ ሊያስከፍለን ይችላል። የሆነ ሰው just ሰርቶ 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 ወይም ተምሮ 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 መጨረሻ ላይ end goal ይኖረዋል። በዛ መሀል ግን የሚፈልገውን የፍቅር ህይወት መስርቶ ወደ ትዳር የማይገባ ከሆነ፣ ሰብሰብ የማይል ከሆነ ብዙ ነገሮችን lose እያደረገ ይመጣል። ሁሉም ነገር ጊዜ አለው። መማር ባለባችሁ ጊዜ ትማራላችሁ፣ መስራት ባለባችሁ ሰዓት ትሰራላችሁ። ሌሎች የቤተሰብ ጉዳዮችም ካሉ እነሱን መቅረፍ ባለባችሁ ጊዜ ትቀርፋላችሁ። ከዛ ውጪ ግን የራሳችሁን ህይወት መስዋዕት እስክታደርጉለት ድረስ የምትሰሩት ስራ መኖር የለበትም። ይህንን የምታደርጉት ለምንድን ነው? የሰው ልጆች ናችሁ። የሆነ ጊዜ የራሳችሁ የሆነ ቤተሰብ መመስረት ሊኖርባችሁ ይችላል። እሱን ደግሞ የምታደርጉት አሁን ላይ ምናልባትም ከስራችሁ ጎን ለጎን ሊሆን ይችላል፣ ወይም ደግሞ additionally ከሆነ ስራ መጠናቀቅ በኋላ፣ ከሆነ እድሜያችሁ በኋላ የምትመሰርቱትን የፍቅር ህይወት በማሳደግ ይሆናል ማለት ነው። እሱን አሳድጋችሁ ነው ወደ ትዳር ወይም ይሄ ወደ አንድነት ወደ መሰብሰብ ህይወት የምትመጡት። እንደዛም ማይሆን ከሆነ ግን እድሜ ልካችሁን ስትሰሩ ትኖራላችሁ። ወይም ወደ ትምህርቱ ዓለም ደግሞ ስንመጣ just ዲግሪ፣ masters፣ PhD እያላችሁ እድሜያችሁን ሁሉ ትገፋላችሁ። በስተመጨረሻ ደግሞ ምናልባት ፈላጊም ልታጡ ትችላላችሁ። የምትፈልጉትንም ሰው በቀላሉ የምታገኙበት ደረጃ ላይ ላትገኙ ትችላላችሁ። በግሌ አንድ የማልስማማበት ነገር አለ። ይህም ነገር ምንድን ነው? አሁን ጠንክራችሁ ስሩ፣ ረጅም ሰዓት ስሩ፣ relationship የሚባል ነገር አያስፈልግም፣ ፍቅረኛ መያዝ አያስፈልግም። ከዛ በኋላ ስኬታማ ስትሆኑ፣ ገንዘብ ስታገኙ ወይም ደግሞ ይሄ ንብረት ስታፈሩ ከዛ በኋላ ወደ ፍቅር ህይወት ትገባላችሁ የሚባል ነገር አለ። በእንደዚህ አይነት አስተሳሰብ እኔ በግሌ አላምንም፣ የእናንተን አላውቅም። ለምንድን ነው በዚህ የማላምንበት? የአንድ ሰው quality ወይም የአንድ ሰው ትልቅነት፣ የአንድ ሰው ዋጋ የሚገባን የሆነ የተሰራ ቤት ውስጥ መጥቶ ሲገባ አይደለም። ይልቅ ያንን ቤት ለመስራት ከኔ ጋር የሚያደርገውን ጥረት ነው የምመለከተው። ፍቅረኛ ወይም ይሄ የህይወት አጋር የሚደግፍ ሰው የሚያስፈልገው የተሰራ ቤት ውስጥ ለመግባት ሳይሆን ያንን ቤት አብሮ ተባብሮ ተጋግዞ ለመስራት ነው። ስኬት የሚባለውን ይሄ ንብረት ወይም ይሄ የተሻለ ህይወት የሚባለውንም አንድ ሰው ብቻውን ሰርቶ ገንብቶ አይደለም ያ ሰው መምጣት ያለበት። በግሌ ምንድን ነው ማምነው? Just አብሮ በመስራት፣ አብሮ በማደግ፣ አብሮ በመቀየር፣ አብሮ ብዙ challenge ኦችን ተጋፍጦ ለድል በመብቃት ነው ማምነው። እንደዛ ማይሆን ከሆነ ግን ማንም ሰው መጥቶ ወደ ህይወቴ ሊገባ ይችላል ማለት ነው። እሱን ደግሞ የዛን ሰው quality የማውቅበት ደግሞ በችግሬ ጊዜ ነው፣ በዝቅታዬ ጊዜ ነው። በዝቅታዬ ጊዜ የሚያምንብኝ ሰው መሆን ይኖርበታል። ምንም በሌለኝ ጊዜ አብሮኝ መሆን የሚችል፣ የሚያበረታታኝ፣ የሚደግፈኝ፣ ወደፊት እንድሄድ የሚያደርገኝ አይነት ሰው መሆን ይኖርበታል። ከዛ ውጭ ግን በጣም ብዙ ሰው አለ ስኬታማ ሰውን የሚያሳድድ፣ ንብረት ያለው፣ ሀብት ያለው፣ just የህይወት ደረጃው በጣም የተሻሻለውን ሰው የሚያሳድዱ በጣም ብዙ ሰዎች አሉ። እነዛ አይነት ሰዎች ግን ለማንም ምንም አይጠቅሙም። መጥተው የሰራችሁበት ቤት ውስጥ ይገባሉ። የሰራችሁትን ወይም የገነባችሁትን ንብረት ለማስተዳደር ይመጣሉ። ከዛ ውጭ ግን ምንም አይነት value እናንተ ላይ add አያደርጉም። ወደ ህይወታችሁ የሚገባው ማንኛውም ሰው እናንተ ላይ የሆነ value add ማድረግ አለበት። ለእናንተ እድገት፣ ለእናንተ ስኬት፣ ለእናንተ የተረጋጋና የተስተካከለ ህይወት የራሱን የሆነ አስተዋጽኦ የተወጣ ሰው ወይም የሚወጣ ሰው መሆን አለበት። አምስተኛው ብዙ ሰው የሚመኘውንና የሚፈልገውን የፍቅር ህይወት እንዳይጀምር ያደረገው ዋና ምክንያት ያለፈ የፍቅር ጠባሳ ነው፣ ወይም ደግሞ past love trauma። ባለፈው የፍቅር ህይወታችሁ ያለውን ነገር ካልጨረሳችሁ ወይም ካልዘጋችሁ፣ እዛ ላይ ከተጎዳችሁበት ጉዳት ሙሉ በሙሉ heal ካላደረጋችሁ ወይም ራሳችሁን ካላከማችሁ ያ ጠባሳ አሁንም ተከትሏችሁ ነው የሚመጣው። መከዳት ሊሆን ይችላል፣ መገፋት ሊሆን ይችላል፣ ወይም ደግሞ toxic የሚባል የፍቅር ግንኙነት ውስጥ አልፋችሁ ሊሆን ይችላል። ምንም ይሁን ምን ግን ከዛ ካለፈው የፍቅር ህይወታችሁ ሙሉ በሙሉ አገግማችሁ ካልወጣችሁ፣ ምናልባትም አስፈላጊ ከሆነ just ይቅርታ አድርጋችሁ ሁሉንም ነገር ዘግታችሁ ካልወጣችሁ ያ ጠባሳ፣ ያ ስህተት፣ ያ ጥፋት፣ ያ ጉዳት አሁንም በአዲሱ የፍቅር ህይወታችሁ ላይ የራሱን የሆነ አሉታዊ ጉዳት ወይም አሉታዊ ተጽዕኖ ያሳድርባችኋል። አዲስ ፍቅር ውስጥ እንዳትገቡ ያደርጋችኋል። የፍቅር ህይወት የሚባለውን ነገር ልክ እንደ መጥፎ ነገር አስባችሁ ከዛ ራሳችሁን እንድትቆጥቡ ወይም እንድትሸሹት፣ እንድትፈሩት ሊያደርጋችሁ ይችላል። ብዙ ሰውም ፍቅረኛ እንዳይኖረው የሚያደርገው ዋናው ምክንያት ይሄ ነው። አንዳንድ ሰው እንደውም ምን ያደርጋል? መጀመሪያ ላይ አንድ የፍቅር ህይወት ይኖረዋል። ምናልባት ለወራት ወር ለአመታት የቆየ የፍቅር ህይወት ሊሆን ይችላል። በዛ ውስጥ ተጎድቶ or break up ከተፈጠረ ወዲያው ቀጥታ ሌላ አዲስ የፍቅር ህይወት ይጀምራል። ይህ ነገር ደግሞ ምን ያደርጋል? ራሱን heal ሳያደርግ፣ ራሱን ሳያክም፣ ከዛ ካለፈው ጠባሳ ራሱን ነፃ ሳያወጣ ቀጥታ ደግሞ ወደ ሌላ ይገባል። ያኛውም እንደዚሁ እየጎዳው ይሄዳል። እንደዚሁ ለራሱ ጊዜ ሳይሰጥ ከ relationship ወደ relationship፣ ከ relationship ወደ relationship እየሄደ እየዘለለ በሄደ ቁጥር ራሱን በጣም stressed እያደረገ፣ depression ውስጥ እየገባ፣ ለራሱ የሚሆን ጊዜን እያጣ፣ ራሱን busy እያደረገ፣ even productivity ውንም በጣም እየገደለ፣ self confidence ኡን ይህም በራስ መተማመኑን እየገደለ ይመጣል። ይህ ሁኔታው የሆነ ጊዜ fail ማድረጉ አይቀርም። So በስተመጨረሻ ምን ይገጥመዋል? ይሄ የፍቅር ህይወት የሚባለው ወይም ይሄ relationship የሚባለው ነገር እንዲፈራ ያደርገዋል፣ ወይም ከዚህ አይነት ህይወት ሙሉ በሙሉ እንዲወጣ እንዲርቅ ያደርገዋል። ስለዚህ ያለፈ የፍቅር ጠባሳ ካለባችሁ መጀመሪያ ራሳችሁን ከዚህ ነገር ሙሉ በሙሉ heal እንዳደረጋችሁ፣ ነፃ እንደሆናችሁ እርግጠኛ ሁኑ። ይቅርታ ማድረግ ካለባችሁ ለራሳችሁ ብላችሁ፣ ለነፃነታችሁ ብላችሁ፣ ለወደፊቱ ለተስተካከለ ህይወታችሁ ብላችሁ ለዛ ሰው ይቅርታ አድርጉለት። ከዛ በኋላ አዲሱን የፍቅር ህይወት መጀመር ትችላላችሁ። ከየትኛውም breakup በኋላ ለራሳችሁ ረጅም ጊዜ ውሰዱ። Heal የምታደርጉበት፣ ከራሳችሁ ጋር የምትማከሩበት፣ በፊት እናንተ ያጠፋችሁ ጥፋትም ሊሆን ይችላል፣ ያኛው ወገንም ያጠፋው ጥፋት ሊሆን ይችላል። ለእነሱ እንዴት መፍትሄ ማምጣት እንደምትችሉ፣ ወደፊትም እንደዚህ አይነት ችግሮች ወይም እንደዚህ አይነት ክስተቶች የሚያጋጥሟችሁ ከሆነ እንዴት አድርጋችሁ ማስተካከል እንደምትችሉ ደጋግማችሁ አስቡ። ከዛ በኋላ ነው ወደ ሌላኛው የፍቅር ህይወት መግባት ያለባችሁ። ስድስተኛው ብዙ ሰው የፍቅር ህይወት ያልጀመረበት ወይም single ሆኖ ለረጅም ጊዜ የሚቆይበት ምክንያት የሚፈልገውን አለማወቁ ነው፣ ወይም not knowing what you want። ለፍቅር ከምትመኙት ሰው ወይም ከምትወዱት ከምታፈቅሩት ሰው ምን እንደምትፈልጉ፣ ከሱ ምን እንደምትጠብቁ የማታውቁ ከሆነ ዘላቂ የፍቅር ህይወት የመጀመር probability ያችሁ ወይም እድላችሁ በጣም አናሳ ነው፣ በጣም ጠባብ ነው። ከማንም ጋር ጓደኝነት ልንመሰርት እንችላለን። ከማንም ጋር ግልጽ የሆነ ግንኙነት ለመመስረት ልናስብ እንችላለን። ከዛ ግንኙነት እንዲሁም ደግሞ ከዛ ሰው የምንፈልገውን ነገር የማናውቅ ከሆነ ግን ሁሌም failure ነው የሚያጋጥመን። ሁሌም የሆነ ያክል ጊዜ አብረን እንቆያለን፣ ከዛ በኋላ ይቆማል። ከዛ relationship የምንፈልገው ነገር የለም፣ ቁም ነገር የለውም ያ relationship። ብቸኝነት ስለተሰማን ብቻ ሊሆን ይችላል ይህንን relationship የፈለግነው። ከዛ ውጭ ግን ምንም ኮንክሪት የሆነ ወይም ጠንካራ ምክንያት ከሌለን ያ relationship fail ማድረጉ የማይቀር ጉዳይ ነው። Fail አደረገ ማለት ደግሞ፣ ደጋግሞ በዚህ መንገድ relationship ኣችን fail እያደረገ ሄደ ማለት ደግሞ ለረጅም ጊዜ single ሆነን እንቆያለን ማለት ነው። ፍቅር እቃቃ ጨዋታ አይደለም። It's an emotional game, emotional gain, emotional loser ወይም ይሄ የ feeling የስሜት ጨዋታ ነው። ስሜታችሁ ላይ መጨከን የማትፈልጉ፣ ራሳችሁን ማስጨነቅ የማትፈልጉ፣ ሰላማዊና ነፃ የሆነ ህይወትን መኖር የምትፈልጉ ከሆነ ከዛ አብሯችሁ ከሚኖረው ሰው ምን እንደምትፈልጉ፣ ያ ሰው ምን እንዳለው፣ ለእናንተ ደግሞ ምን መስጠት እንደሚችል፣ ከሱስ ምን መጠቀም እንደምትችሉ አስቀድማችሁ ማወቅ ይኖርባችኋል። ስለዚህ የምትፈልጉት የፍቅር ህይወት ረጅም ጊዜ እንዲቆይ ወይም ዘላቂ እንዲሆን፣ የተረጋጋ እንዲሆን፣ ትርጉም ያለው እንዲሆን፣ በስተመጨረሻም ወደ ትዳር ማደግ እንዲችል በመጀመሪያ ራሳችሁን ማወቅ ይኖርባችኋል። ከዛ relationship ወይም ከዛ ሰው ምን እንደምትፈልጉ ማወቅ ይኖርባችኋል። ከዛ በኋላ ደግሞ ያ ሰው ለእናንተ ምን መስጠት እንደሚችል፣ ከሱ ምን expect ማድረግ እንደምትችሉ በሚገባ ማወቅ ይኖርባችኋል። ሰባተኛው ጋር ደርሰናል። ሰባተኛው ብዙ ሰው ፍቅረኛ እንዳይኖረው ወይም የሚፈልገውን የፍቅር ህይወት በጊዜ እንዳይጀምር ያደረገው ምክንያት የበታችነት ስሜት ነው፣ ወይም feeling of inferiority። ይሄ ከ inferiority complex ጋር የምናገናኘው ነገር ነው። የበታችነት የሚሰማችሁ ከሆነ፣ ለራሳችሁ የምትሰጡት ቦታ በጣም የወረደ ከሆነ፣ ዋጋችሁን አሳንሳችሁ የምትመለከቱ ከሆነ፣ ወይም ራሳችሁን even የምትንቁት ከሆነ፣ እኔ ለፍቅር ህይወት ብቁ አይደለሁም፣ even ለምትወዱት ሰውም እኔ ብቁ አይደለሁም ብላችሁ የምታስቡ ከሆነ በፍጹም በምንም ተአምር የምትመኙትን የፍቅር ህይወት መጀመር አትችሉም። መጀመሪያ የትኛውም የፍቅር ህይወት የሚጀምረው ከራስ ጋር ነው። ከራሳችን ጋር በፍቅር መውደቅ ይኖርብናል። ራሳችንን መውደድ ይኖርብናል። ራሳችንን ማክበር ይኖርብናል። Even ለራሳችን ተገቢውን ቦታ፣ ተገቢውን ጊዜ፣ ተገቢውን ትኩረት መስጠት ይኖርብናል። ራሳችንን ብቁ ካደረግን፣ ራሳችን ላይ ሳናቋርጥ ለረጅም ጊዜ ከሰራን ይሄ inferiority complex የምንለው ወይም ይሄ የበታችነት ስሜት የምንለው ነገር በፍጹም ሊሰማን አይችልም። ብቁ እንደሆንን፣ ለዛ ነገር ዝግጁ እንደሆንን፣ አቅሙ እንዳለን፣ ጠንካሮች እንደሆንን፣ ብርቱ እንደሆንን የምናስብ ከሆነ ያንን የምንፈልገውን ሰው ወደ ህይወታችን ለማስገባት በጣም ቀላል ይሆናል። የብዙ ሰው ችግር ምንድን ነው? ብቸኛ ስለሆነ ብቻ ፍቅረኛ የሚያስፈልገው ይመስለዋል። የሆነ ሰው እንዲያዳምጠው ብቻ ፍቅረኛ የሚያስፈልገው ይመስለዋል። ይህ ነገር ግን በጣም ስህተት ነው። ብቸኝነታችሁን ስለጠላችሁት ብቻ የምትገቡበት ፍቅር የሆነ ጊዜ fail ማድረጉ፣ የሆነ ጊዜ ደግሞ እናንተንም ብቻችሁን ጥሏችሁ መሄዱ፣ ለብዙ አይነት ችግር አጋልጧችሁ መሄዱ አይቀርም። መጀመሪያ ከምትፈሩት ብቸኝነታችሁ ጋር በሰላም deal ማድረግ ይኖርባችኋል። ብቸኝነት የሚባለውን ነገር ማጣጣም ይኖርባችኋል። ፈልጋችሁ ብቸኛ መሆን ይኖርባችኋል። ፈልጋችሁ ብቸኝነት ውስጥ የምትገቡት ራሳችሁ ላይ ለመስራት ነው። ራሳችሁን ለማዳመጥ ነው። ለውስጣዊ ስሜታችሁ ትኩረትና ጊዜ ለመስጠት ነው። እንደዛም አይሆን ከሆነ ግን በጣም ብዙ ነገር lose ታደርጋላችሁ። ሰዎችም መጥተው እናንተን check አድርገዋችሁ ብቻ ነው የሚሄዱት። ለምንድን ነው ይህንን የሚያደርጉት? እናንተ relationship ውስጥ የገባችሁት ብቸኝነታችሁን ለመርሳት ብቻ ነው። በዚህ መሀል ደግሞ ምን ታደርጋላችሁ? ከዛ ሰው ጋር ወይም አብሯችሁ የፍቅር ህይወትን ከጀመረው ሰው ጋር በጣም attached ትሆናላችሁ። Emotional attachment ይኖራችኋል። ይህ ነገር ደግሞ ያንን ሰው freedom ያሳጠዋል፣ ነፃነቱን ያሳጠዋል። ከዛ በኋላ ጥሏችሁ ሊሄድ ይችላል። ስለዚህ የትኛውም አይነት relationship ውስጥ ከመግባታችሁ በፊት ብቸኛ የመሆን ብርታት ሊኖራችሁ ይገባል። ራሳችሁ ጠንካራ መሆን ይኖርባችኋል፣ ወይም ከራሳችሁ ጋር በፍቅር መውደቅ ይኖርባችኋል። እንደዚህ አይነት ችግር ደጋግሞ የሚያጠቃችሁ ከሆነ አንድ ጥያቄ ራሳችሁን ጠይቁ። እኔ ወንድ ወይም ሴት ብሆን ራሴን ለፍቅር አጋርነት እመርጠዋለሁ ወይ? አዎ የምትሉ ከሆነ you are ready ማለት ነው። No የምትሉ ከሆነ ግን ራሳችሁ ላይ ብቻችሁን መስራት ይኖርባችኋል። ብቁ እስክትሆኑ፣ ራሳችሁን መምረጥ እስክትችሉ፣ ይህ ማንነታችሁ እናንተ ለምትመርጡት የፍቅር ህይወት ዝግጁ ሲሆን ራሳችሁ ላይ መስራት ይኖርባችኋል። ስምንተኛው፣ ብዙ ሰው ፍቅረኛ እንዳይይዝ ወይም single ሆኖ ለረጅም ጊዜ እንዲቆይ የሚያደርገው ዋና ምክንያት አሉታዊ አስተሳሰብ ነው፣ ወይም ይሄ negative mindset። ለፍቅር ያላችሁ አመለካከት እስካልተቀየረ ድረስ፣ ለፍቅር ያላችሁ ቦታ እስካልተቀየረ ድረስ በፍጹም የፍቅር ህይወት ሊኖራችሁ አይችልም። ምናልባት አስባችሁበት ላይሆን ይችላል፣ ወይም ደግሞ ፈልጋችሁት ላይሆን ይችላል። ነገር ግን አእምሯችሁ ደጋግሞ የሚያስበው፣ አእምሯችሁ ደጋግሞ የሚመኘው፣ በአዎንታዊ መንገድም ሊሆን ይችላል፣ በአሉታዊ መንገድ አእምሯችሁ ውስጥ የፈጠራችሁት ሰው ነው ወደ ህይወታችሁ የሚመጣው። ምናልባት ከ experience ኣችሁ ተነስታችሁ፣ ካለፈው የፍቅር ህይወታችሁ በመነሳት ወንዶችን ሁሉ ከሃዲ፣ ወንዶችን ሁሉ ውሸታም ወይም ሴቶችን ሁሉ ከሃዲ፣ ሴቶችን ሁሉ አስመሳይ ልታደርጉ ትችላላችሁ። እንደዚህ የምታምኑ ከሆነ even ወደ ህይወታችሁ የሚመጡ ሰዎች ከሃዲዎች ሊሆኑ ይችላሉ። የማይታመኑ ውሸታሞች፣ አስመሳዮች ሊሆኑ ይችላሉ። Cheat የሚያደርጉባችሁ፣ የሚጎዷችሁ፣ ለእናንተ ስሜት ቦታ የማይሰጡ አይነት ሰዎች ሊሆኑ ይችላሉ። ስለዚህ attract የምታደርጉት፣ ወደ ህይወታችሁ የምታመጡት ሰው በአዎንታዊ መንገድ የሚሆን በአሉታዊ መንገድ የምታስቡትን ሰው። የዓለም አሰራር ወይም የተፈጥሮ አሰራር ይሄ ነው። ምድር ላይ ታላቁ ኃይል፣ ብዙ ነገሮችን ማድረግ የሚችለው ኃይል የፍቅር ኃይል ነው። የሆነን ነገር መግዛት የምትችሉት በፍቅርና በፍቅር ብቻ ነው። በኃይል ወይም በጉልበት፣ ባላችሁ ንብረት፣ ባላችሁ አቅም እያስፈራራ የምትገዙት ሰው ወይም የምታመጡት ነገር ጊዜያዊ ነገር ነው። የሆነ ጊዜ free ሲሆን፣ ነፃነቱን ሲያገኝ ጥሏችሁ ይሄዳል። ማንም ሰው ወደ ህይወታችሁ መምጣት ያለበት በፍቅራችሁ ተማርኮ ወይም እናንተ ለሱ በምትሰጡት ነገር፣ በምታካፍሉት ነገር፣ ከእናንተ በሚያገኘው ነገር ተገዝቶ መሆን ይኖርበታል። እንደዛ ማይሆን ከሆነ በግፊት ወይም በጫና፣ በትግል፣ በጉልበት ወደ ህይወታችሁ የምታመጡት ሰው ካለ የሆነ ጊዜ ጥሏችሁ መሄዱ የማይቀር ጉዳይ ነው። ነገሮች ሲመቻቹለት፣ እሱም ready ሲሆን፣ አቅሙ ሲጎለብት ጥሏችሁ መሄዱ የማይቀር ጉዳይ ነው የሚሆነው። ምናልባት እዚህ ጋር መጥቀስ የምፈልገው ነገር ሃይማኖታዊ አስተምህሮች ሊኖሩ ይችላሉ። ከትዳር በፊት የፍቅር አጋር ወይም ፍቅረኛ መያዝ የማይፈቀድበት ሃይማኖት ይኖራል። ካልተሳሳትኩ እስልምና ላይ እንደዚህ አይነት ነገር አይፈቀድም እና እንደዚህ አይነት አስተምህሮዎች ወይም የሃይማኖታዊ ህግጋት ካሉ ለእነሱ የመገዛት ግዴታ ይኖርባቸዋል። ከዛ ውጭ ግን ፍቅረኛ በመያዝ የምታምኑ ከሆነ ለፍቅር ያላችሁን አመለካከት ማስተካከል ይኖርባችኋል። ነገሮችንም ማስተካከል የምትችሉት እናንተና እናንተ ብቻ ናችሁ። አእምሯችሁ፣ ሰውነታችሁ፣ ማንነታችሁ ለፍቅር ህይወት ዝግጁ ካልሆነ የፍቅር ህይወትን ባትጀምሩ ይሻላል። ዘጠነኛው ጋር ደርሰናል። እስካሁን አብራችሁን ከሆናችሁ ቪዲዮው ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ታደርጋላችሁ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ።
ዘጠነኛው ብዙ ሰው ፍቅረኛ እንዳይኖረው ወይም የሚፈልገውን የሚመኘውን የፍቅር ህይወት እንዳይመሰርት፣ እንዳይጀምር ያደረገው ዋና ምክንያት ጊዜው አለመድረሱ ነው፣ ወይም the timing is not right። ጊዜው ትክክል ካልሆነ ወደዳችሁም ጠላችሁም የፍቅር ህይወት ውስጥ መግባት አትችሉም። በጣም ብዙ ከፍቅር ህይወታችሁ የሚቀድሙ ወይም ከፍቅር ህይወታችሁ አስቀድማችሁ ትኩረት መስጠት ያለባችሁ፣ ከዛ በላይ ጊዜያችሁን የሚፈልጉ፣ ማስተካከል ያለባችሁ የግል፣ የቤተሰብ ወይም የስራ ጉዳይ፣ even የሀገር ጉዳይም ሊኖርባችሁ ይችላል። እነሱን እስካላስተካከላችሁ ድረስ፣ እነርሱን መንገድ እስካላስያዛችሁ ወይም አቅጣጫ እስካላስያዛችሁ ድረስ ወይም ከግብ እስካላደረሳችሁ ድረስ የምትመሰርቱት የፍቅር ህይወት የለም ማለት ነው። ይሄ በራሳችሁ priority ላይ ነው የሚመሰረተው። ፍቅረኛ መያዜ ወይም የፍቅር ህይወት መመስረቴ ስኬታማ ያደርገኛል፣ ህይወቴን በትክክለኛው መንገድ እንድመራ ያደርገኛል ብላችሁ የምታስቡ ከሆነ መጀመር ትችላላችሁ። ከዛ ውጭ ግን ዝግጁ ሳትሆኑ፣ ጊዜው ሳይደርስ፣ ገና በልጅነታችሁ ሊሆን ይችላል፣ ወይም ደግሞ ብዙ ማሳካት የምትፈልጓቸውን ነገሮች ሳታደርጉ ወደዚህ ህይወት ገባችሁ ማለት risk ም እየወሰዳችሁ ነው ማለት ነው። ቀላል ጉዳይ አይደለም የፍቅር ህይወት ማለት። ትኩረታችሁን ይፈልጋል፣ ጊዜያችሁን ይፈልጋል፣ ስሜታችሁን invest ታደርጉበታላችሁ። ይህንን ሁሉ ነገር የምታደርጉበት ነገር እስከሆነ ድረስ ለዛ ነገር ብቁ እንደሆናችሁ፣ ዝግጁ እንደሆናችሁ አእምሯችሁ ማመን ይኖርበታል። ውስጣችሁ ready መሆን ይኖርበታል። ካልሆነ ግን የምትጀምሩት የፍቅር ህይወት ይሄን ያህል ደስተኛና ስኬታማ ላያደርጋችሁ ይችላል። ፍቅር ዘው ብላችሁ የምትገቡበት የዕቃቃ ጨዋታ አይደለም። ለዛም ነው ጥንቃቄ የሚያስፈልገው። ከሰው ጋር ነው የምትሆኑት። ከሰው ስሜት ጋር ነው የምትገናኙት። የሰውን ስሜት ነው feel እያደረጋችሁ የምትሄዱት። ከራሳችሁ ጭምር የአንድ ሰው ኃላፊነት ነው እናንተ ላይ የሚወድቀው። ለዚህ ነው ዝግጁነት በጣም ወሳኝና ወሳኝ የሆነው። እንዲሁም አንድ የሚባል ነገር አለ። ከተሳሳተ የፍቅር ህይወት የዘገየ የፍቅር ህይወት የተሻለ ነው። የተሳሳተ ወይም ጊዜው ያልደረሰ የፍቅር ህይወት ውስጥ ገብታችሁ ራሳችሁን ለጭንቀት፣ ለህመምና ለችግር ከምትዳርጉ የፍቅር ህይወታችሁን አዘግይታችሁ ትክክለኛ የፍቅር ህይወትን ቀስ ብላችሁ ብትጀምሩ ይሻላል። ፍቅርን ያለ ጊዜው አትጀምሩ። ሳትዘጋጁ፣ ብቁ ሳትሆኑ ፍቅር ውስጥ አትግቡ። ማንም ሰው ምንም ሊላችሁ ይችላል። ከማህበረሰቡ፣ ከቤተሰብ ጋር or ከጓደኛ ብዙ አይነት ጫና ሊደርስባችሁ ይችላል። ነገር ግን ጊዜው እስካልሆነ ድረስ ራሳችሁን እንደዚህ አይነት ነገር ውስጥ አትክተቱ። Risk take አታድርጉ። የእናንተ risk ብቻ አይደለም የምትወስዱት፣ ለዛ ከእናንተ ጋር የፍቅር ህይወት ለመጀመር ለሚመጣው ሰውም risk መውሰድ ይኖርባችኋል። ብዙ ጫናዎች ቢኖሩባችሁም ጫናዎቹን የመቋቋም አቅም ሊኖራችሁ ይገባል። ራሳችሁን የምታውቁት እናንተ ናችሁ። የምትፈልጉትን የምታውቁት እናንተ ናችሁ። እናንተ ያላመናችሁበት የትኛውም የፍቅር ህይወት ሊሰምር አይችልም። ውስጣችሁ መጀመሪያ መቀበል አለበት። ለዛ ዝግጁ መሆን አለበት። ጊዜው እንደሆነም ማመን ይኖርባችኋል። 10ኛውና የመጨረሻው ከተጠቀማችሁበት እስካሁን የጠቀስኩላችሁን ዘጠኙንም ምክንያቶች ማሸነፍ የሚችል፣ የምትፈልጉትን ሰው ማርካችሁ በፍቅር ገዝታችሁ ወደ ህይወታችሁ ማስገባት እንድትችሉ የሚያደርጋችሁ፣ ከዚህም በተጨማሪ ደግሞ የምትፈልጉትን የተረጋጋ፣ ሰላማዊና ደስተኛ የፍቅር ህይወትን መኖር እንድትችሉ የሚያደርጋችሁን ዋናውን ኃይል ወይም ዋነኛውን ምክንያት እንመልከት። ይህ ምክንያት የበራስ መተማመን ችግር ነው፣ ወይም lack of self confidence። Self confidence ወይም በራስ መተማመን ሁሉም ነገር ነው። አንድ ሰው እንዲገዛላችሁ፣ አንድ ሰው በፍቅራችሁ እንዲማረክ፣ አንድ ሰው ወደ ህይወታችሁ ፈልጎ እንዲመጣ ወይም ሊስበው የሚችለው፣ attract ሊያደርገው የሚችለው ዋናው ባህሪ ወይም ዋናው ክህሎት ወይም ደግሞ ጥበብ ልንለው እንችላለን በራስ መተማመን። በራሳችሁ የምትተማመኑ ከሆነ fear of rejection የሚባል ነገር የለም። በራሳችሁ የምትተማመኑ ከሆነ ለራሳችሁ ያስቀመጣችሁትን ሰው ወደ ህይወታችሁ ማምጣት ትችላላችሁ። በራሳችሁ የምትተማመኑ ከሆነ የ social opportunity ዎች እጥረት አይኖርባችሁ። በራሳችሁ የምትተማመኑ ከሆነ ያንን ሰው በፍቅራችሁ ማርካችሁ ወደ ህይወታችሁ ማምጣት ትችላላችሁ። እንዴት ነው በራሳችሁ መተማመን የምትችሉት? Specially የምትፈልጉትን ሰው ወደ ህይወታችሁ ለማምጣት አንደኛና ዋናው ነገር ራስ ላይ መስራት ነው። ራስን ማዳመጥ ነው። ከራስ ጋር ረጅም ጊዜ መውሰድ፣ ብቁ እስክትሆኑ ድረስ፣ በራሳችሁ እስክትተማመኑ ድረስ፣ ስለ ራሳችሁ ጥሩ ስሜት እስኪሰማችሁ ድረስ ራሳችሁ ላይ መስራታችሁን ቀጥሉ። እንደዛ ማይሆን ከሆነ ግን በራሳችሁ ማትተማመኑ፣ በምታደርጉት ነገር ማታምኑ፣ even ራሳችሁ እንኳን ብቁ እንደሆናችሁ የማይሰማችሁ ከሆነ የትኛውም የምትጀምሩት የፍቅር ህይወት ዘላቂ ሊሆን አይችልም። የትኛውም ሰው ወደ እናንተ ህይወት መጥቶ ለረጅም ጊዜ አብሯችሁ ሊቆይ አይችልም። ለዚህ ነው በራስ መተማመናችሁ ላይ መስራት ያለባችሁ።
ፍቅረኛ ከመያዛችሁ በፊት ወይም የፍቅር ህይወት ከመጀመራችሁ በፊት ራሳችሁ ላይ የምትሰሩ፣ በራስ መተማመናችሁን የምታጎለብቱ፣ ራሳችሁ የምትሰጡትን ዋጋ በጊዜ ሂደት እየጨመራችሁ የምትሄዱ ከሆነ ማንም ሰው እናንተን ላይፈልጋችሁ አይችልም። ማንም ሰው እናንተን ላይመኛችሁ አይችልም። ምናልባትም የምትፈልጓቸው ሰዎች ራሱ እናንተ ከምትፈልጓቸው በላይ ሊፈልጓችሁ ይችላሉ። አንድ ሰው አብሯችሁ እንዲሆን ወይም እንዲያፈቅራችሁ ወይም የፍቅር አጋራችሁ እንዲሆን የመለመን ግዴታ የለባችሁ፣ ወይም እሱን enforce የማድረግ የማስገደድ ግዴታ የለባችሁ። ከዛ ይልቅ ራሳችሁ ላይ ትሰራላችሁ። ያ ሰው የሚወደውን የሚመኘውን ማንነት create ታደርጋላችሁ። ያ ማንነት እሱ ሰው የሚወደው ብቻ ሳይሆን እናንተ የምትወዱት፣ እናንተ የምትፈልጉት፣ የምትተማመኑበት ሰው መሆኑን እርግጠኛ ትሆናላችሁ። ከዛ በኋላ የምትፈልጉት ሰው አይደለም፣ even የማትፈልጉት ሰው፣ even የማያውቃችሁ ሰው ራሱ በእናንተ attracted እንዲሆን የማድረግ አቅሙ ይኖራችኋል ማለት ነው። Self confidence ወይም በራስ መተማመን ከማንም ሳይሆን ከራሳችሁ ብቻ የምታገኙት ትልቅ ኃይል ነው። መጀመሪያ እናንተ ራሳችሁ ላይ ሰርታችሁ ታመጡታላችሁ። ከዛ በኋላ እሱ ራሱ እናንተ የምትፈልጉትን ነገር ወደ እናንተ ያመጣል። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከጠቀስኩላችሁ 10 ምክንያቶች እናንተ ፍቅረኛ እንዳይኖራችሁ ወይም የምትፈልጉትን የፍቅር ህይወት እንዳትጀምሩ ያደረጋችሁ ዋና ምክንያት ምንድን ነው? ምክንያታችሁ ከ10ሩ ውጪም ከሆነ comment አድርጉልኝ። እንዲሁም ደግሞ ፍቅረኛ ቢኖራችሁ ወይም የፍቅር ህይወት ብትጀምሩ ምን የምትጠቀሙ ይመስላችኋል? ምን የምታተርፉ ይመስላችኋል? Comment አድርጉልኝ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like አድርጉት። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ጓደኞቻችሁ፣ ወዳጆቻችሁ share አድርጉላቸው። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ አሁኑኑ ይህንን channel subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።